ልጆች፣ በሀገሬ መሰናዷችን ሀገራችን ኢትዮጵያ የ13 ወር ጸጋ ባለቤት ናት። እነዚህ 13 ወራት ደግሞ በአራት ወቅቶች የተከፋፈሉ ናቸው። ከወቅቶቹ መካከል ደግሞ የክረምት ወቅት አንዱ ነው። አሁን ያለንበት ወቅት ማለት ነው። ታዲያ ልጆች፣ ይህንን በተመለከተ በክረምት ወቅት መብረቅ እንዴት ሊከሰት ይችላል? ዝናብ እንዴት ሊፈጠር ይችላል? እናንተስ ምን አይነት ጥንቃቄ ማድረግ አለባችሁ? በሚለው ዙሪያ አንድ መሰናዶ አዘጋጅተንላችኋል። መሰናዶውን ተከታትለን እንመለሳለን።
ሀገራችን ኢትዮጵያ የ13 ወር ጸጋ ባለቤት ስትሆን እነዚህ ወራት ደግሞ በአራት ወቅቶች የተከፋፈሉ ናቸው። እነሱም መኸር፣ በጋ፣ ጸደይና ክረምት በመባል ይታወቃሉ። የወቅቶቹ አቆጣጠርም ከመስከረም 26 እስከ ታህሳስ 25 መኸር፣ ከታህሳስ 26 እስከ መጋቢት 25 በጋ፣ ከመጋቢት 25 እስከ ሰኔ 25 ጸደይ ወይም በልግ፣ ከሰኔ 26 እስከ መስከረም 25 ደግሞ ክረምት እየተባለ ይጠራል። ልጆች፣ ከወቅቶቹ መካከል አሁን የያዝነው የክረምት ወቅት በመሆኑ በሀገሬ መሰናዷችን ልናስቃኛችሁ ወደድን። በክረምት ወቅት አርሶ አደሮች የእርሻ ስራቸውን የሚያከናውኑበት፣ ለተማሪዎች ደግሞ የእረፍት ጊዜያቸው በመሆኑ የተለያዩ ተግባራትን በጊዜ ከፋፍለው የሚጠቀሙበት፣ የዝናብ መጠን የሚጨምርበት በመሆኑ አልፎ አልፎ የጎርፍ አደጋ የሚከሰትበት እንዲሁም መብረቅ በብዛት የሚከሰትበት ወቅት ነው። ልጆች፣ ዝናብና መብረቅ እንዴት ሊፈጠሩ እንደሚችሉና በተጨማሪም በክረምት ወቅት መደረግ ስለሚገባው ጥንቃቄ እነግራችኋለን። ስለ ዝናብ አፈጣጠር ታውቃላችሁ? ይገርማችኋል። በባህር ወይም በውቅያኖስ እንዲሁም እርጥበት ካላቸው ቦታዎች ሁሉ በሚያርፈው የፀሐይ ብርሃን ምክንያት መሬት ያለው ውሃ ይተናል። ትነቱና ብናኞቹ ወደ ደመና ይቀየራሉ። እርጥቡ ደመና ከባህር፣ ከውቅያኖስና ከተለያዩ የውሃ አካላት የተገኘውን ውሃ ከታች ወደ ላይ በመውሰድ በመሬት ላይ በማርከፍከፍ ያዘንበዋል። ያን ጊዜ ዝናብ ተፈጠረ ይባላል። ደመናው ውሃውን በትነት መልኩ ተሸክሞ ከቦታ ቦታ አስፈላጊ በሆኑ ቦታዎች ላይ እንዲዘንብ ያደርገዋል። ልጆች፣ መብረቅ በዝናብ ወቅት ከሚከሰቱ ተፈጥሯዊ ጸጋዎች አንዱ ነው። መብረቅ እንዴት ይፈጠራል መሰላችሁ ልጆች? ከታች ውሃውን ተሸክሞ ወደ ላይ የሚወጣው ደመና ከላይ ካለው ቀዝቃዛ ግፊት ሲገናኝ ፍጭትና ግጭት ይፈጠራል። በዚህ ጊዜ ነጎድጓድና መብረቅ ይከሰታል። መብረቅ በድምፁና በነጎድጓዱ እንደሚያስደነግጥ ይታወቃል። ነገር ግን ደግሞ በጣም ጠቃሚ ተግባር አለው። ለምሳሌ አበቦች እንዲያብቡ፣ እንዲያፈሩና በመሬት ውስጥ ያሉ ማዕድናትን ለማግኘትም ይጠቅማል። ልጆች፣ መብረቅ ሲከሰት በዛፎችና በከፍተኛ ቦታ አካባቢዎች ወደ መሬት ሰንጥቆ የመግባትና በተፈጥሮና በሰው ላይ ከፍተኛ የሆነ ጉዳት ሊያደርስም ይችላል። ዛፎችና ተራሮች ከፍተኛ የማዕድናት ማደሪያ በመሆናቸው ምክንያት ነው። እንዲሁም ከፍተኛ የኤሌክትሪክ ዥረት ስላለውም ነው። ስለዚህ ልጆች፣ ዝናብ በሚዘንብበት ወቅት በተራሮችና በዛፎች እንዲሁም በውሃማ አካባቢ መቆም የለባችሁም። ለጨዋታ ብላችሁ በዝናብ ወቅት አካባቢያችሁ ለቃችሁ አለመሄድ ይኖርባችኋል። የክረምት ጊዜያችሁን ደግሞ የሚቀጥለውን የትምህርት ዘመን በመዘጋጀት የፈጠራ ስራችሁን በማጎልበት ጎበዝ የፈጠራ ባለሙያ ሆናችሁ ሀገራችሁን የምታስጠሩ እንድትሆኑ ጥረት ማድረግ፣ ስትጫወቱ ደግሞ ከክረምቱ ጋር ተያይዞ ጭቃ ስለሚሆን የምትጫወቱበትን ቦታ መምረጥና ጥንቃቄ በማድረግ መጫወት። ከዚህም በተጨማሪ የጎርፍ አደጋ ስለሚኖር በወንዞችና በገደላማ አካባቢዎች ላይ በዝናብ ጊዜ አለመጫወት ይኖርባችኋል። በክረምት ዘመድ ለመጠየቅ ወደ ሌላ ቦታ የሄዳችሁ ልጆችም እንዳትዘናጉ። ክረምቱን በደንብ በጊዜ ከፋፍላችሁ መጠቀም ይኖርባችኋል እያልኩ የሀገሬ መሰናዶዬን በዚህ ይቋጫለሁ።